እምነት ተከታዮች ሳይመሽ ንስሐ ግቡ፣ ወደ እውነት ኑ።
ሳይመሽ ንስሐ ግቡ ወደ እውነት ኑ ብሎናል። ከኢየሱስ ክርስቶስ በቀር ከመጽሐፍ ቅዱስ በቀር ምን እውነት አለና? ንስሐ ግቡ ብለህ ለፕሮቴስታንት እምነት ብለህ ጠራህ፣ ለወንጌል አማኞች ለእኛ በምን ጉዳይ ንስሐ እንግባ? መጽሐፍ ቅዱስን ብቻ አንብበናልና ተሳስተናል ብለን እንበል? እንዴት እንሳሳታለን? አባቶቻችን ነቢያትና ሐዋርያት እኮ የሰበኩት ቃለ እግዚአብሔር መጽሐፍ ቅዱስን ብቻ ነው። ያመንነውም የምናምነውም የእግዚአብሔርን ቃል ነው። በእግዚአብሔር ቃል ላይ የተጻፈውን እውነት ነው ያመንነው። ኢየሱስ ክርስቶስ ጌታ ነው ብለን ስላልን ንስሐ እንግባ። በሮሜ መጽሐፍ ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በአፉ መስክሮ ይጸድቃል፣ በልቡ አምኖ ይድናል። አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናል ነው ያሉት ያልነው ጴንጤዎቹ በሙሉ። አንተን እንደውም ንስሐ መግባት ያለብህ ምክንያቱስ አንድ መዓት መጽሐፍ ቅዱስ ላይ የተጻፈን እውነት ክደህ ያልተጻፈን ስለምሰብክ ማለት ነው። መጽሐፍ ቅዱስ ነው እውነተኛው መንገድ። እውነተኛው መንገድ ደግሞ መጽሐፍ ቅዱስ የሚነግረን መንገድም እውነትም ሕይወትም እኔ ነኝ ብሎ ያለውን የአብን ልጅ ኢየሱስ አስተዋውቆናል። ይህ መጽሐፍ ውስጡንም ስለማነባው አሁን ተረድቶኝ ተገብቶኝ እሟ ይሄንን የእግዚአብሔርን ቃል እሟ ንቅንቅ የለም ንቅንቅ። ቤቱን በአለት ላይ የሰራ ልባምን ሰው ይመስላል ይላል። ከዚህ የእግዚአብሔር ቃል እውነት ወዴት ጴንጤ church ኑ። እንደኔ አይነቶች ወንድሞቼ እናቶቼ ጋር ያላነበባችሁ እስከ ዛሬ ድረስ ወደ መዳን ያልመጣችሁ ኦርቶዶክሳውያን ወንድሞቼ እናቶቼ፣ የአክስትሽ ልጅ ወይ ልጅሽ ወይ አጎትሽ ወይ ማንም invite ቢያደርግሽ ሂጂ። የተሰቀለው ጌታ ኢየሱስ ክርስቶስ ምስክሬ ነው። ጴንጤ church ሂዱ። ዛሬ የዓመቱ ነገ የወሩ እያሉ ሌሎችን በመስበክ አያደናቁሯችሁም። ሁሉ ቀን ሰኞም፣ ማክሰኞም፣ ሮብም፣ ሐሙስም፣ አርብም፣ ቅዳሜም፣ እሑድም፣ መስከረም፣ ጥቅምት ምናምን ብላችሁ የምትሏቸው ዓመታት ቢጠሩ የሚሰበከው መጽሐፍ ቅዱስ ነው።